በአሁኑ ሰዓት ስለ ክሪፕቶ ከረንሲ ያልሰማ ሰው አለ ብሎ መገመት በጣም በጣም የሚያዳግት ነገር ነው። ምክንያቱም በአሁኑ ሰዓት በቲክቶክ፣ በቴሌግራም፣ በተለያዩ social media ዎች ላይ የሚሰራጨው ሁሉ ስለ ክሪፕቶ ከረንሲ በተለይም ስለ Hamster Kombat እና TapSwap ነው። እኚህ ብቻ ታዋቂ ቢሆንም ግን በጣም ብዙ ብዙ እየተጀመሩ ያሉ ፕሮጀክቶች አሉና ዛሬ እነሱ ምንድን ናቸው የሚለውን ጥያቄ ለመመለስ ነው የመጣነው። ቪዲዮን እስከ መጨረሻው ድረስ ተከታተሉ። ጥያቄም ካላችሁ በ comment ስር ማስቀመጥ ትችላላችሁ። እናንተ ደግሞ በክሪፕቶ ከረንሲ እንዴት መሳተፍ እንደምትችሉ ስለ ክሪፕቶ ከረንሲ ምንነት እናነሳለን። ቪዲዮን ደግሞ ለሌሎች ማስተማሪያ ነው ካላችሁ share አድርጉ። ብዙ ሰው እየተመለከተ ነው፣ ግን subscribe የሚያደርግ የለም። ለምን subscribe እንደማታደርጉ አላውቅም። ስለዚህ please please subscribe እንድታደርጉ፣ ደግሞ እናንተ እንደምትደግፉኝ ማቀው like ስታደርጉ ነውና please like አድርጉ። ቀጥታ ወደ ቪዲዮ እናልፋለን። አብራችሁን ቆዩ። ክሪፕቶ ከረንሲ ማለት ክፍያዎችን ለማረጋገጥ ባንኮችን የማይተማመን ዲጂታል የክፍያ ስርዓት ነው። ማንኛውም ሰው በየትኛውም ቦታ ክፍያ እንዲልክና እንዲቀበል የሚያስችል የአቻ ላቻ ስርዓት ነው። ክሪፕቶ ከረንሲን ለመጠቀም የባንክ ክፍያ አገልግሎት አያስፈልግም። ሰዎች በዓለም ላይ ካሉ ከሚፈልጉት ሰው ጋር በየትኛውም ቦታ ሶስተኛ ወገን ወይም ባንክ ሳያስፈልግ ክፍያ የሚፈጽሙበት ቴክኖሎጂ ነው። ሲቀጥል ደግሞ ማንም ሊቆጣጠረውና ሊያጭበረብረው አይችልም። መንግስታት ቢሆኑ እንኳን ይህንን መቆጣጠር አይችሉም። ይህ ማለት በገንዘባቸው ላይ የበለጠ ቁጥጥር አላቸው ማለት ነው። የክሪፕቶ ምንዛሬዎች የአካል መልክ የላቸውም። ሁሉም በዲጂታል ብቻ ነው። የወረቀት ገንዘብ፣ የብረት ሳንቲም ምናምን የሚባል ነገር የለም። ደግሞ crypto ን መጠቀም በጣም ከመደበኛ ገንዘቦች በጣም private ነው። ምክንያቱም ማንም ሰው ሊሰብረው በማይችለው ኮዶች ነው የተጠበቀው።